ማርኬ በድጋሚ ከዚች ቆንጅዬ ልጅ ጋር መጥቷል። እንኳን ደህና መጣችሁ ማርኬና ቸኮሌቷ። እንዴት ነው አያምሩም? አቦ ይመችህ ማርክ ወንድሜ፣ በእውነት ሁሌም ሳቅልን፣ ሁሌም ተደሰትልን። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም በአዲስ ቪዲዮ ተከስቼላችኋለሁ። አብራችሁን ቆዩ ቤተሰቦች። ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁም like እና share እያደረጋችሁ አበረታቱኝ ስል በአክብሮት እጠይቃለሁ። ዛሬ እንግዲህ በማርኬ ጉዳይ ነው የመጣሁት። እንደዚህ በሚያምር ሁኔታ ፏ ብለው መጥተዋል። እንግዲህ ልጅቷ ደግሞ እንግዲህ እንደምታዩት የሆነ ካለህበት ድብርትና እንትን ውስጥ ያወጣች ይመስላል። ምክንያቱም እሷ ከመጣች ወዲህ ነው በጣም ፈገግታ፣ ሳቅ፣ ደስታ እየታየብህ ነው እና ልጅቷ የሆነ ደስታን የሰጠችህ ይመስላል። ምንም ትሁን ምን እንግዲህ ዋናው ነገር ላንተ ትመችህ። እንግዲህ ላንተ ደግሞ የተመቸችህ ነው የሚመስል፣ የሚያሳየው እንደዛ ነው። እኛም ወደናታል እንግዲህ ምክንያቱም አንተ የወደድካትን እንወዳለን። በቃ የሆነ ለአንተ ምቾት የሚሰጥህን ነገር እንወዳለን እና እኛም ወደናታል። አዲሷን ምራታችንን ምራታችን ናት። ብዙዎች ደግሞ በእርግጠኝነት ወደዋታል። ብዙ አንዳንዶች አሉ ያው እንግዲህ በሄሉን ስለሚወዷት ብቻ ለምን ከሌላ ሴት ጋር ምናምን እያሉ የሚሳደቡ ሰዎች አሉ። እነሱን ወደ ዳር ተወት አድርገህ አንተ ወደፊት መገስገስ ነው። ሄሉንም እንወዳታለን፣ ግን በቃ እናንተ የጀመራችሁት ህይወት አልተሳካም፣ ተለያይታችኋል። ስለዚህ የእናንተ ምርጫ እኛም ማክበር ስላለብን እንግዲህ በአዲሱ ፍቅረኛው መደሰት መቻል፣ እሱ ስለወደዳት እኛም ልንወድላት ይገባል። ብቻ ግን በጣም አምሮባችኋል፣ ተመችቷችኋል። እና አንዳንድ ጊዜ በጣም ይገርመኛል እውነት ብዙ ሰዎች አላችሁ ከሄሉ ጋር ባለው ነገር ባለፈ ህይወቱ የምትናደዱ ማለት ነው። እነሱ እኮ ፈልገው ነው አይደል የተለያዩት። በቃ ያልተኳኳኑበት፣ ያልተመቻቹበት፣ ያልተግባቡበት ነገር ስላለ ተለያዩ። ስለዚህ እናንተ ደግሞ ያለ እነሱ ፍላጎት አንድ ላይ ልታኖሯቸው አትችሉም። ያ ነገር ካልሆነ ደግሞ ማርክ ቆሞ ይቅር የሚል ህግ ምንም ነገር ሊኖር አይገባም። እና አንዳንዶቻችሁ እየገባችሁ ያልሆነ comment የምትጽፉ ሰዎች ማስተዋሉን ይስጣችሁ። በእውነት ከእንደዚህ አይነት ድርጊታችሁ ተቆጠቡ። ለምን አሁን ያለውን ህይወት እየረበሻችሁ ነው የምትመጡት። ይቺ ልጅ አሁን አዲሷ ልጅ ምንድን ነው የምትሰማት? ገና ካሁኑ ገና ወደ ሚዲያ ከመምጣቷ እንደዚህ የምትሳደቡ ከሆነ እውነት በጣም ከባድ ነው። እኔ comment ስለማነብ ብዙ ጊዜ comment አያለሁና comment ላይ የምትናገሩት ነገር በጣም የሆነ አስቀያሚ ነገር ነው እና ይደብራል። አንዳንዴ እናንተ የማታደርጉትን ነገር ሰው እንዲያረግ አትፈልጉ።